የአውሮፕላን ጉዞ ትኬት ሳይገዛ ወደ ሁለት ከተሞች የበረረው ሰው ብዙዎች ላይ ግርምትን ጭሯል።
50 ሺህ ዩሮ የወጣበት አሳዛኙ የቁመት ማስረዘሚያ ቀዶ ጥገና በአሳዛኝ ሁኔታ ተጠናቋል።
የሚስቱን ውስልትና በሰርጉ ዕለት ያጋለጠው ሙሽራ ልታገባው የነበረችው ሚስቱን በሰርጉ ዕለት ቅሌትና ህፍረትን አከናንቧታል።
እኚህንና ሌሎች ቆንጆ ቆንጆ ወጎችን ሀገርኛው ከኔ ወዲቱ መለሰና ከደስታው ፈንታው ጋር ይዞላችሁ ብቅ ብሏል። አብራችሁን ቆዩ።
በጃፓን አንድ ሙሽራ ከሰርጉ አንድ ቀን አስቀድሞ ሚስቱ በ25 ዓመት እንደምትበልጠው ማወቁ ተናገረ። የ40 ዓመቱ ዮሺታካ ከ65 ዓመቱ ባለቤቱ አኪ ጋር ከ11 ዓመት በላይ በደስታና በፍቅር ኖረዋል። ምንም እንኳን በመካከላቸው ስላለው የእድሜ ልዩነት ያወቀው ከሰርጋቸው አንድ ቀን በፊት ቢሆኑም ነገሮች ሳይበላሹ መቀጠላቸውን ይገልጣል።
ጉድ ያለው ገንፎ እያደር ይፋጃል አለች የብሪቱ ልጅ። ወዳም እኮ አይደለም እንዲህ መቼም በሁኔታው ግራ ከመጋባቱ የተነሳ ሚስት እንጂ እኔ እኮ አያት አልፈልግም ነበር። ስፈልግ የነበረው እንደሚላት ምንም አልጠራጠርም።
እንዴት ነው ሚስት እየመጣችው በቤተሰብ ነው እንዲህ አለሜ? ባለፈው አላየሽም? እንዲህ አንዷ ፊቷን ይሄ በቀዶ ጥገና ያስቀይርች አስቀያሚ ሚስት አግብቶ በኋላ አይደለም እንዲህ የምትወልዳቸውን ልጆች ቢያይ መልከ ጥፉ ቢያይ እንደገና መልከ ጥፉ፣ በኋላ ይሄ ነገር ምንድን ነው ብሎ ምርመራ ሲያደርግ አይደለም እንዲህ መልኳን እንዲያስቀየረች የደረሰባት።
እንዲሁ መቼም ይቺ ሚስት ተብዬው ቀሪ እድሜዋን ለመጦር እንጂ ትዳሩን ፈልጋ አይመስለኝም የገባችሁ።
ለነገሩ ምን ያድርግ፣ ይህ ዘመን አመጣሹ ምናምናችሁ ላይ ፊታችሁ ላይ ትለዲፋላችሁ፣ እንደገና ትለቀልቃላችሁ። እድሜያችሁን መገመት እንዴት እንቻል? እንዴ አሮጊቷን ወጣት ወጣቷን እንዲሁ ሙጭ አድርጎ ነው እያሳየን የሚያደርግልን። እንዲሁ ምን እናርግኛስ?
ውይ እንደው አለሜ እኔ ልሞትልህ አሳዘነኝ። ውይ እንዲሁ የኔ አባት ውይ እንዲሁ እስካሁን ያጠራቀማትን ጥሪቱን አለሜ አሟጦ ድግስ አድርጎ እንደዚህ አይነት መርዶ መስማት ማለት በቁም ተመሞት አይተናነስም። እውነቴን ነው።
መቼም ታሁን በኋላ እናቴ እንጂ ባለቤቴ እያለ የሚጠራት ሁላ ይመስለኛል።
እንዲህ አለሜ እንዴት ሆኖ ይሄ እኮ እንደው ለሰሚውም ግራ ነው። እንዲህ ስትዋ እንዲሁ ግን ግራ የገባኝ እስካሁን ሳያውቅ ቆይቶ በሰርጉ ማን ነው ይሄ ሰርጉ አንድ ቀን ቀደም ብሎ ያወቀው የሰርጉን ድግስ ለለቅሶ እንዲያደርጉ ነው እንዲህ አለሜ።
መቼም እንዲህ በጥፍ እየበለጠችው የእሱ እድሜ ወደ 30ዎቹ ተጠግቶ ተሆነማ ወለዶ ክበዶ ብሎ መመረቅ ብቻ እንዲሁ በሰውየው ላይ እንደ መሳለቅ ነው የሚቆጠር።
ታዲያስ ለጥቃ
አዎ፣ ከዚህ ይሰውረን። ሌላ ምን ይባላል?
አሜን።
አሜን። አዎ።
በድሬዳዋ፣ ሐረማያ፣ ሐረር፣ ጅግጅጋ፣ ደገሃቡር፣ ፊቅናና አካባቢያቸው የኤሌክትሪክ ኃይል ተቋረጠ። በ132 ኪሎ ቮልት ከፍተኛ ኃይል ተሸካሚ መስመር ላይ ባጋጠመ ብልሽት ምክንያት በጠቀስኳቸው ከተሞች ላይ የኃይል አቅርቦት መቋረጡ ተሰምቷል።
እንዲህ እንዲሁ ስራ ገብቶ ነው እንዴ? ምን ነው ደነገጥሽ? እውነቴን እኮ ነው እንዴ። እስከ ዛሬ ጠፍቶ ሳያውቅ ዛሬ ተጠፋማ ዓመታዊ እረፍታቸውና ፈቃዳቸውን ጨርሰው ወደ ስራ ተመልሰዋል ማለት ነው እኮ። እንዴ
አለሜ እሱማ ልክ ነህ
እኮ።
ምናልባት አለሜ አዲስ ዓመት ስለደረሰ ይሄ ቦግተግ የሚለው ማን ነው ስሙ?
ዲምላይቱ።
አዎ እሱን እንዲያገዙ እኛ አለንላችሁ እያሉ እኮ ይሆናል።
ዲምላይት፣ እኔ እኮ የሚገርመኝ ውሃ እንደሚጠፋ ቀድመሽ ስታውቂ ይህ ትልቁ በርሜሉ የጣሪያ ላይ የሚሰቀለው ምንድን ነው?
አዎ ታንከር አዎ፣
ሮቶ። ሮቶ እሱን ሞልተሽ ትጠብቂያለሽ አይደለም እንዴ? አይጨንቅሽም እንዴ? መብራት እንደሚጠፋ ካወቅሽ ምን የምትሞሊው ነገር አለና ነው አሁን ሻማና ኩራዝ ከማዘጋጀት ውጭ?
አለሜ
ግራ የገባ ነገር እኮ ነው። ራ እንደው እውነቴን ነው የምልሽ። እንዴ
አለሜ ጎረቤት ሆኖ እኮ ምንም ቢሰራህና ምንም ቢበድልህ ደፍረህ የማትጣላቸው የስራ ዘርፎች ውስጥ አለሜ ባለስልጣን፣ ማን ነው ይሄ ቦክሰኛ እና መብራት ኃይል ሰራተኛ ጎረቤት ካለ ብቻ ነው።
ቢሆንም ግን ተበፊቱ አሁን ላይ ትልቅ መሻሻል አምጥቷል። ውድዋ ልሞትልሽ እንዴ በፊት እኮ በቀን ከሚበራበት ይልቅ ጠፍቶ የሚውልበት ነበር የሚበዛው አይደለም እንዴ? ዛሬሳ አይደለም እንዴ ቀኑን ሙሉ በርቶልሽ ይውላል። አንድ ጊዜ ከጠፋ ግን ካልናፈቅሽ በስተቀር ተመልሶ አይመጣም አለ።
አያልቅብህም።
ባዕድ ነገር የተቀላቀለበትና ንጽህናውን ያልጠበቀ የምግብ ዘይት ለገበያ አቅርበዋል የተባሉ ሶስት ተጠርጣሪዎች በቁጥጥር ስር ዋሉ። ከ200 በላይ ጀሪካን የተበላሸ ዘይት በኤግዚቢትነት ተይዟል።
እሰይ! በስተመጨረሻም ይሄ ዘይትና ሽንኩርት መብላት የናፈቀው ማህበረሰብ ምናምን አብልታችሁ ልጨርሱት ተነሳችሁ።
ሰው ግን እንዲሁ እንዴት በሰው ላይ ይጨክናል? ለራሱ ኑሮ አናቱ ላይ ወጥቶ እንዲህ ብሎ ያዘመመው ማህበረሰብ አይደለም እንዴ? ሌላ ነገር ጨምራችሁበት ቀርቶ ቆሞ ለመሄድ ለራሱ እኮ አዳጋች ሆኖበታል። እንዲሁ ምን አድርጉ ነው የምትሉን?
አይ አይ፣ እንደው እርስ በርሳችን አልተዛዘንን ማን ሊያዝንልን ነው? ደግሞ እኮ አይተውት ሆነ እኮ ዘይት የተባለው ነገር አረፋ ነው የሚመስል ነው ወይስ የተራበችው አንጀታችን ምንም ብታጎርሳት አሜን ብላ ነው ከመብላት ወደ ኋላ አትልም ብላችሁ ነው ምናምን ያቀረባችሁልን?
እኒሄ እንዲያው ለሰው የማያስቡ እንዲያ እንዲያው ነውረኞች በጊዜ እኮ እንዲያው ባይደረስባቸው ኖሮ እኔም አንቺም ይሄን ዜና እያቀረብን ሳይሆን እንዲህ የሞታችን ዜና እየተነገረልን ነበር እስካሁን አይደለም። እንዲህ ክልተው ብለህ
እንዲሁ ቆይ ግን በግፍ የሚመጣስ ገንዘብ ምን ይሰራላችኋል? ጉሮሯችሁ ላይ ቆመ እንዲህ አንቆ ነው እንጂ የሚደፋችሁ። እነዚህን ደስተው እነዚህን እስር ቤት ሲገቡ በራሳቸው ዘይት ለእነሱ ብቻ እየሰሩ እያበሉ መድፋት ነው።
እንዲሁ እድሜያቸውን በአጭር ማስቀረት ማቀንጨር።
በቃ
ምን አባታቸው እኔ እኮ እንዲያው ምን ይበላሉ መሰለሽ? ይሄ ምንድን ነው የሚሏቸው? የቤተሰብም የሀገርም የማህበረሰብም ሸክም ይባላል አይደለም እንዴ? ታሁን በኋላማ መንግስት ያለ ሀሳብ ቁጭ አድርጎ እየቀለባቸው እንዲህ ደንዲ ነውና ወፍረው ለእርድ የደረሰ ሰንጋ በሬ ያክል ይወጣሉ እንጂ እንዲሁ ምናቸው ጎዳል ብለሽ ነው? ህዝቡን ጎድተው ቁጭ ይላሉ እንጂ።
እሱ መድኃኒዓለም ይፍረዳቸው። የሚስቱን ውስልትና በሰርጉ ዕለት ያጋለጠው ሙሽራ ልታገባ የነበረችው ሚስቱን በሰርጉ ዕለት ቅሌትንና ሀፍረትን አከናንቧታል። ሙሽራው አንደኛ ሚዜውና ሚስቱ ሲማግጡ የሚያሳየውን ፎቶ በሰርጋቸው ዕለት ወዳጅ ዘመድ እንዲመለከተው አድርጓል።
እንዴ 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 እንዴ! ምነው የኔ አባት ማን ሚዜው ምን አስቸኮል? አትረጋጋም እንዴ? እንዴ ምን ይሄ እንዲያው የቸኮለች አፍሳ በቃ ብቻ። አቤት
ምንድን ነው የምታወጋው ደስቱ?
እንዴ ምን ላድርግ ብለሽ ነው? ድሮ የቀረ ባህላችን ተከታይ ከሆነ ብዬ እኮ ነው። እንዴ ባልየው እምቢ ሲለው እንደገና አንደኛው ሚዜ የሚባለው ጉዳይ ነው። አንቺ ደግሞ ያው ይገባሻል አይደለም እንዴ እምቢ ያለው ሲባል የብር አምባር ተይው እስኪ።
እንዴ
አዎ እንደው
አለሜ ተው ተው አይባልም፣ ነውር ነው። መቼም ይሄ ሙሽራ እኔ ምን አተሽ ነው ምን አተሽ ነው የሚለውን የማን ነው ያቺ ስሟ ነፃነት መኮንን ሙዚቃ ይህ ገልብጦ የሚዘፍንላት ነው የሚመስለኝ።
እውነት ብለሻል። ሚስትየው ግን እንዲሁ ምን ያለሽ ጡረኛ ነሽ በይ። ሳታገባው ተማገጠችበት። ካገባችው በኋላማ የሰው ልጆች ነበረ እያመጣች የምታሳቅፈው ማለት እኮ ነው። ያንተ ነው እያለኝ ባልደረሰበት እሱ ባልነካው።
አቤት አለሜ ባልየው ግን አቤት አቤት፣ እኔ እንደው እውነት ተመችቶኛል። ደስ ያልተለመደና ጥሩ ጥሎሽ ነው የሰጣት። ቀለበት ያጠልቅልኛል ብላ ስትጠብቅ ያው ከሰው ጋር ስማግጥ ፎቶዋን ይዞ ከሰው ፊት
ቋጭ አበቃ ክንብንብ።
ታዲያስ
ደግሞ እኮ ሚዜው ነው እንጂ ጡረኛውማ እነሱ እንዲያለው ነው ሚዜው ነው እንጂ ጡረኛ። ፈጣሪ እንዲሁ ልሳኑን በጊዜ ዘጋለት እንጂ በቃ እንዲሁ ከነቃህብንማ ለራስህ በደገስከው ሰርግ ላይ እኛን አጋባን አለማለቱን ተመስገን ነው። አትይም እንዴ? እንዴ ታዲያ እንዴ
አለማፈሩ እኮ አይ ታለኝ ይሄን ቂ ቢሆን አይደለም ታግቶ እስተ ሰርጉ ሊቆይና ይሄ ሊቀር ቀርቶ አቤት አለሜ ገና ጉዳቸውን እንደደረሰባቸው ነበር። ከመሞታቸው በፊት ቀድሞ ንስሐ እንዲገቡ ወረቀት የሚሰድላቸው
እንዲሁ የሞታቸው ድግስ ሲያዘጋጀው
ታዲያስ ለተስካር ነበር የሚያወጣላቸው።
ልክ ብለሻል። ያው።
አውሮፕላን ጉዞ ትኬት ሳይገዛ ወደ ሁለት ከተሞች የበረረ ሰው ብዙዎች ላይ ግርምትን ጭሯል። ግለሰቡ ከጀርመኗ ሙኒክ ወደ ስዊድን ስቶክሆልም ያለምንም ወጪ ተጉዟል ተብሏል። በመጨረሻም በፖሊስ የተያዘው ይህ አነጋጋሪ ግለሰብ እንዴት ሊጓዝ እንደቻለ ምርመራ እየተደረገ ነው ነው የተባለ። የኖርዌይ ዜግነት ያለው ይህ ስሙ ያልተጠቀሰው ሰው ከጀርመን ዋና ከተማ ሙኒክ ወደ ሃምቡርግና ስቶክሆልም ያለምንም የጉዞ ትኬት ተጉዟል ነው የተባለ።
ራ እንዴ ደስታው፣ እኔስ እንዱ ባስ ላይ ነበር ያለ ትኬት ገብተህ ስትጓዝ ማቅ። እንዴ ይሄ ነገር አውሮፕላን ላይም አለ እንዴ?
አንቺ እንዴ አውቶቡስ ላይ ያለ ትኬት ዋ እንዴ እኔ ግን እንዴ ወይ ልታሳፍስ። ቆይ ግን እንዲያው ትኬት የለውም ማለት እኮ ወንበር ቁጥር አልተሰጠውም ማለት ነው አይደለም እንዴ? እንዲህ ስናስበው እና አውሮፕላኑ እቃ መጫኛ ቆርጦ መጋላ አለው እንዴ? ምናልባት ካለው እኮ 20 ላይ ተሰቅሎ ሄዶ ከሆነ ብለን እንመን እንጂ የሚያሳምን ነገር አይደለም።
አለም ያንተ ደግሞ ምናልባት ጥዳት ሆኖ ታልሆነ መስተንግዶ ወይም ደግሞ ይሄ ካርቶን ውስጥ ገብቶ ተመሽጎም ይሆናል እኮ አለሜ።
እንዲያው ሁለት ሀገር ያለ ትኬት መጓዝ ማለት እኮ ከባድ ነገር ነው። እንዲህ እንዴ ምናልባት እኮ ፈታሾቹን የሆነ የሆነ ነገር እንደኛ ሀገር ሰው እንዲያስነክቷቸው ካልሆነ ወይ ደግሞ ዘመዴያቸው ነው ማለት ነው። እንዴት እንዲሸውዳል
አለም እንዲሁ ምናልባት ሰላም ይሆን እንዴ? ይህ እኮ ለሰሚውም ግራ ነው እንዴ።
አልኩሽ እኮ እንዴ አርጎ ነካክቷቸው ነው የሚሆነው። ግን እንዲያው አሁን ይሄ የሚታወቅ ነገር አይደለም። እንዲያው አሁን እንዲህ እርግጠኛ ሆኖ ለማውቃት ይከብዳል። ውድዋ ቆይ ግን እንዲያው ፖሊሶቹ ይዘው ሊያስሩጠው ወይንስ የገባበትን ጥበብ ጠይቀው ከሱ ጥበብ ሊቀስሙ ነው? እሱ እንዲሆነ የሚፈልግበት ቦታ በሰላም ደርሷል። አዎ።
ጎበዝ ነው አለሜ።
በጣም።
ኧረ እናቴ በቃ ታሁን በኋላማ ውጭ ላይ ብቻ ሳይሆን ውስጥም ከገባ በኋላ እንደ ምንድን ነው አለሜ?
አቤት።
ቅጥቅጥ መካኒክ፣ ረዳቶች 10 10 የትኬታችሁን አሳዩት እየተባለ ከራሳቸው መመልከታቸው ነው በቃ።
መካኒክ፣ ቀጣጭ መካኒክ፣ አዎ። አዎ ልክ ብለሻል። እስቲ ለጥቅ ያለ።
50,000 ዩሮ የወጣበት አሳዛኙ የቁመት ማስረዘሚያ ቀዶ ጥገና በአሳዛኝ ሁኔታ ተጠናቋል። ቁመቷ ከሰዎች በላይ እንዲሆንላት የፈለገችው ወጣት በስተመጨረሻ ቤት ተቀማጭ ለመሆን ተገዳለች።
እንግዲህ ጉዳዩ እንዲህ ነው። ኢሌኒ ፉ የተባለችው ሴት ያላትን ቁመት እንደማትወደው ይሰማታል። ታዳጊ እያለች ቁመቷ ከጓደኞቿ ሁሉ ከፍ ያለ ነበር። ይሁንና ግን ብዙም ሳትቆይ የእሷ ቁመት ባለበት ሲቀር የጓደኞቿ ግን አድጎ እሷ መብለጥ፣ እሷ ደግሞ በኋላ የበታችነት ስሜት ይሰማትና ያን ስሜቷን ለማጥፋትና ቁመቷን ለመጨመር ስትል ነው እዚህ ጦስ ውስጥ የገባች።
ድሮ ሲያጌጡ ይመላለጡ የተባለው ለዚህ እኮ ነው አለሜ። እንዴ እሷ አጭር ነኝ ታለች። የሀገራችንና የውጮቹ ምንድን ነው dwarf ኦች ምን ይበሉ? ምን አለ ለእነሱ ሞራል ብትጨነቅላቸው አለሜ።
እንዲሁ ዝም በያት ወዲያ አላረፊያ ላይ ጣታ ላይ ምን ጠንቁላ ወጣች አለች ያች ሴትዮ። ማነሽ የኔ እናት ማነውት? ፈጣሪ የሰጠሽን በጸጋ ተቀብለሽ መኖር እየቻልሽ ጭራሽ አሁን ቆመው ሲራመዱ ስትመለከቻቸው እንዲሁ ምን ይሰማሽ ሆነ? ጥፍጥፍ ብለሽ ቁጭ ስትይ ምን ይሰማሽ ይሆን?
ደስታው።
አቤት።
ለዚህ እኮ ነው ባለችው ነገር አመስጋኝ ሁኑ የሚባለው። እንዴ ቁመት ቢረዝምና ቢንቀዋለል ምን ሊጠቅም ነው? ይሄ ምንድን ነው ሞዴል ተመሆንና ብቅል ከማውረድ ውጭ ቁመትሽን ለማስረዘም ከምትጥሪ ጭንቅላትሽን ላይ ብትሰሪ የት በደረሽ ነበር።
እውነት ነው።
እንደው አለሜ እንደው አይባልም እንጂ እሷ አጭር ነኝ ካለችማ እኔን የሚያክለው ደስታውስ ምን ይበል ተመልካቾች፣ አይደለም እንዴ? ያለችው ቁመት ነው አምኖ ተቀብሎ እየኖረ ነው። እኛ ቄ እኮ ሰላማዊ ሰልፍ ወይ ገበያ ውስጥ ደስታውን ከመፈለግ እስቲ ወጣ ድረስ ቤት ተጎልቶ መጠበቅ ነው የሚሻላቸው። አለሞች አይታይም፣ እንዲህ ስታንጋጥጡ መሀል ነው።
እንደው አሁን ምን አልሽ? ምን አልሽ አንቺ?
ምን ነው ደስቱ ዋሹ እንዴ?
ዝንጀሮ የቂጣ መላጣ ለራሷ አይታያትም ማለት የብሪቱ ሊወዳም አይደል?
ለምንድን ነው ንገሩኝ ባይ የምትሆኝ? ሰላማዊ ሰልፍ ስንወጣ፣ ስብሰባ ሲኖረን፣ እንዲያው እንደነዚህ አይነት ሁኔታዎች ላይ እኔ አንቺን እሽኮኮ እንኮኮ ብዬሽ አይደለም እንዲህ የምንወጣ እ? ከማጠርሽ የተነሳ ማለት ነው። እንዲሁም እኮ አለሞች እኛ እኮ ተመልካቾቻችን አብረን ስንሄድ ላላወቀን ሰው የማንን ሙቀጫ ይዘህ ነው፣ የማንን ዘነዘና ከነ ሙቀጫው ይዘህ ነው እንዲህ ላጥላጥ እያልክ የምትሄድ እያሉ እኮ ነው እንዲህ ጉንጯን ይዘው ድብስ ድብስ የሚያደርጓት። ምን ትላለች?
ቆይ እንገናኛለን። እንዲያረሳት እንዲያረሳት።
ረደዛ።
ውድ ተመልካቾቻችን፣ ይህ እስካሁን አብረናቸው የቆየ ነው እኔ ውዱት መለሰና
እኔ ደስታ ፈንታው ጋር በመሆን ነበረ። ቸር አይለፋችሁ፣ ክፉ ያገኛችሁ እያል ሰናይ ሰንበት ማን ነው ሳምንት ተመኘንላችሁ። ሰላሙን አለሞች ሰላሙን።